السلام عليكم ورحمة الله وبركاته። አሁን ወደ ፊቅሁ እንሂድ እንግዲህ። እሺ፣ ሙብጢላት አሰላ፣ ይህ ዋናው በጣም ትልቅ ምሰሶ ነው። ይህ ሰላት የሚያፈርሱ ነገሮች ምንድን ናቸው? ሰላት የሚያፈርሱ ነገሮች። እሺ፣ يقول الشيخ حسن أيوب صاحب الكتاب: للصلاة حرمتها وقداستها። ሰላት ለየት ያለ ክብርና ለየት ያለ እንትን እንድናከብራት ያስፈልጋል ይላል። وهي مقدسة የተቀደሰች ዒባዳ ነች ይላል። وهي ليست كغيرها من العبادات፣ ከሌሎች ዒባዳ በጣም የምትለይበት ብዙ ነገር አለና የተቀደሰችና ብዙ ክብር ያለባት ነገር ነች ይላል። فإن لها شروطا وواجبات لغيرها ولذلك تختص بمبطلات ومكروهات ومباحات سنذكرها تفصيلا. نعم، صلاة የሚያፈርሳት ነገር አለ፣ ሱና አላት፣ ዋጅብ አላት፣ ፈርድ አላት፣ መክሩህ አላት፣ የሁሉ ነገር አላት። የዛሬ ትምህርታችን ግን ሰላት የሚያፈርስ ሙብጢላት ብቻ ነው። ሰላት የሚያፈርሱ ምንድናቸው ብለን ስንጀምር አንደኛው አልከላም፣ ንግግር በሰላት ክልክል ነው፣ ሰላቱን ያፈርሳል። አልከላሙ ፊ ሰላት መጀመሪያ ሐራም ነው፣ ሁለተኛ ደግሞ ሰላቱን ያፈርሳል። ويبطل الصلاة حرام ነው፣ ويبطل الصلاة إذا كان المتكلم متعمدا አውቆ ከሆነ ነው። እንግዲህ ጭንቅላቱ ስቶ አንድ ነገር ከተናገረ ሰላቱ አይበጥልም። እያወቀ ሰላት እንደሚያበጥል እያወቀ ከሆነ ግን ሰላቱ ይበጥላል። ولم يكن الكلام لإصلاح الصلاة እና ንግግሩ ራሱ ሰላቱን ለማስተካከል አይደለም ያለው ዝም ብሎ ለመጫወት ነው። ለምሳሌ አንተ ኢማም ይላል፣ خلاص ሰላቱ በጥለዋል። ዝም ብሎ እንትን ነው የተናገረው፣ ሰላቱን ለማስተካከል አይደለም። እኔ እንዴት ሰላት ማስተካከል እኔ ልንገራችሁ። ለምሳሌ ሰላት ተሳሳተ፣ እንትኑ ኢማሙ ወደ አራተኛ የወጣ መሰሎትና ወደ አምስተኛ ረክዓ ቆመ። እዚህ ላይ ምን ታደርጋለህ? ሴቶቹ ከሆኑ ያንጨበጭባሉ አይደለም? ወንዶቹ ከሆኑ ደግሞ ሱብሃንአላህ ይላሉ። طيب አንድ ሰው መጣና ሱብሃንአላህ እንደሚባልም አያውቅም፣ የሚንጨበጨብ መሆኑም አያውቅም። ምን አለ? አንተ ኢማም ለአምስተኛ እኮ ተነሳህ ካለ ይኸውን ስንት አረፍተ ነገር ነው የተናገረው። ሰላቱ አይፈርስም። ለምን? መጀመሪያ ጃህል ነው፣ ሁለተኛ ሰላቱን ለማስተካከል የተባሉ ቃላት ናቸው። ግልጽ ነው يا أخوة? نعم. يقول فإن تكلم ناسيا ረስቶ ከተናገረ፣ أو جاهلا ወይም ደግሞ ሳያውቅ ከተናገረ፣ أو لإصلاح الصلاة ሰላቱን ለማስተካከል ከሆነ፣ ولم يجد وسيلة مشروعة تفيد في إصلاح الصلاة يعني ሌላ ነገር አያውቅም። አንተ ሰውዬ ኢማም ለአምስተኛ እኮ ነው የቆምከው ካለ የማያውቅ ከሆነ ይላል كأن قام إمام لخامسة في صلاة رباعية ولم يفيده التسبيح ወይም ደግሞ سبحان الله አልከው፣ ራሱ ኢማሙ ጃህል ነው። سبحان الله ስትለው سبحان الله ምንድነው የሚሉት سبحان الله ብለው ዝም ብሎ ተነሳ። سبحان الله ማለት እረ ተሳስተሃል ማለት መሆኑን አያውቅም ኢማሙ። ይገባችኋል አባባሌ? አሁን ሊከሰት ይችላል ይህ ነገር። فقال المأموم قمت لخامسة አንተ ለአምስተኛ ረክዓ እኮ ተነሳህ ቢለው فإن الكلام حينئذ لا يبطل الصلاة وليس حراما هذا هو الراجح. ዑለማዎቹ አብዛኞቹ ያሉት ይህ ነገር ወሰላት አያበጥልም። طيب ሰላት የሚያበጥለው እንግዲህ ምንድን ነው? ሆነ ብለህ ዝም ብለህ ትናገራለህ። ለሰላቱ ማስተካከያ አይደለም ወይም ጃህል ሆነህ አይደለም። አንድ ነገር ከተናገርክ አንድ ቃል ቢሆንም ሰላቱ ያፈርሳል። እሺ እኔ አንድ ምሳሌ ልስጣችሁ። ያኒ የምታስቅ ነች ግን ጥሩ ምሳሌ ነች። በሀገራችን በአንድ መስጊድ ነው እና ሁለት የሚፎካከሩ ነበር። ሁለት ሼኾች ናቸው። ሼኾች ሳይሆኑ ያኒ ጃሂሎች ናቸው። ላኪን ዑማ ስላላቸው ኢማም ለመሆን ይፈልጉ ሁለቱም። አሁን አንድ ቀን تفضل تفضل አሉት ለአንዱ ነው ኢማም ሆን አሉትና እሺ እሺ አለ። አንዱ ደግሞ ኢማም ለመሆን ይፈልጋል።
አሁን ሁለቱም ሁሉ ጊዜ መሳሳብና ንትርክ አላቸው። አሁን አንዱ ሄደና ኢማም ሆነ። ያ ሁለተኛው ኢማም ለመሆን የፈለገ ቀድሞት ይህ ኢማም ሆነ ማለት ነው። ከዛ በኋላ አልሐምዱ ቀራና ከዛ በኋላ የማይሆን ነገር የማይችለው ነገር ገባ። ኢዛ ወቀዓት الواقعة ለይሰ ሊወቅዓቲሃ ዋቂዓ ብሎ ጀመረና ሶስት አያ ሲሄድ በነቸረ፣ خلاص ተነፈሰ፣ እንደዚህ ጠፋው። ሰውየው ምን አለው? ያው የሱ ሼክ አንጻር የሆነው ነገር ውጥበት እንግዲህ ጀምረሻል አይደለም? እስቲ ውጣበት፣ ማን አባተ ቀጥልበት እስቲ። በሰላት ውስጥ እያለ እኮ ነው። እሺ ገብተሽበታል፣ ውጣበት እስቲ ይላል። በሰላት እኮ ነው። እና ራሱ እንትን አለ፣ በቃ ደስ ብሎት ነው የተሳሳተው፣ ደስ አለና እና ውጣበት እስኪ እንግዲህ ራስህ ነው የገባበት አንተ ጃህል እየሰገደ እንደዚህ አለው። እንደዚህ የመሰለ ሰላቱን ያፈርሳል ማለት ነው። ተማም። ስለዚህ እንዳልነው ነው፣ ሰላቱን ለማስተካከል ከሆነ ግን አያፈርስም ብለናል። እሺ والتنحنح في الصلاة إن كان لعذر بأن غلبه أو كان مرضا أو كان لإصلاح صوته للقراءة أو للإعلام أنه في الصلاة فإنه لا يبطل الصلاة. عند سو تنحنح ማለት ነው ወይም ሲቀራ ያኒ ጎረሮው ስለተዘጋ ብሎ ይከፍተዋል። ወይም ደግሞ ምን ይላል? ተናሕንሑ للصلاة إن كان لعذر ችግር ካለበት፣ أو كان مريضا በሽታ ካለበት፣ أو كان لإصلاح صوته ወይም ድምፁን ለማስተካከል ከሆነ፣ أو للإعلام أنه في الصلاة ወይም ደግሞ አንድ ሰው ብቻውን ይሰግዳል አይደለም? አንድ ሰው መጣና ቆሞ ይመስለውና ዝም ብሎ ይናገራል። አንተ ሰውዬ እንደዚህ እኮ ነው፣ እናቴ እኮ መጣች ምናምን ይለዋል ይላል። ምን ማለት ነው? ያኔ እየሰገድኩ ነኝ ማለት ነው። ወይም ደግሞ አንድ ሴት ትመጣና ገባ ስትል ይላል። ኧረ እባክሽ አትግቢ እኔ እየሰገድኩ ነኝ ትላለች። እና ለማስታወቅ ከሆነ ይላሉ ይህ ነገር አያበጥልም፣ አያፈርስም። ላኪን ዝም ብለህ አለምንም ምክንያት ካልክ ጨዋታና ቀልድ ስለሆነ ሰላቱን ያፈርሳል። ልብ በሉ እንግዲህ ብዙ ሰዎች አሉ አለምንም ምክንያት ይላሉ። ይህ ሰላት ያፈርሳል። على طول ከሰላት መውጣት አለብህ ማለት ነው። طيب ومن الكلام في الصلاة تشميت العاطس አንድ ሰው አጠገብህ ካስነጠሰው እንትሸው ካለና አልሐምዱሊላህ ካለ يرحمك الله ካልከው ሰላቱ ይፈርሳል። يرحمك الله ካልከው ሰላቱ ይፈርሳል። ورد السلام بالكلام አንዱ ደግሞ መጣና ሰላሙ አለይኩም ወራህመቱላህ ብሎ ገባ። እየሰገድክ አንተ ወአለይከ ሰላም ወራህመቱላህ ካልከው ሰላቱ ይበጥላል። طيب በእጅህ እንደዚህ አድርገህ በምልክት እጅህ ሰላሙ አለይኩም ካልከውስ ይህማ ሰላት አያበጥልም። አሁን ብዙ ሰዎች በጅህልነት አንድ እየሰገደ በእጁ አድርገው ሰላም ቢልህ ኧረ ሰውየው አበደ ሰላት እኮ ባጥል ነው ይላሉ። ግን በእንትኑ በእጅህ ሰላም ማለት አያበጥልም። በል አንዳንድ ዑለማዎች ሱና ነው አሉ። እንዴት ነው ሱና? ነዓም ሰላሙ አለይኩም ወራህመቱላህ ብሎ ከገባ አንዱ በእጅህ አድርገህ ሰላምታ ትሰጠዋለህ። ለምን ሱና ሆነ? ነቢያችን ስላደረጉት። አንድ ቀን ነቢያችን ሰለም ሰላሙ አለይኩም ብሎ ገባና በእጃቸው ሰላም ማለት ነው። ስለዚህ ይህ ሰላት አያፈርስም ማለት ነው። ተማም طيب ከዛ በኋላ وكذلك يعتبر كلاما مبطلا للصلاة النفخ بالفم لغير سبب። ለምሳሌ በስጁድ ሲወርድ ዝም ብሎ ኡፍ ይላል። ለሰበብ አይደለም፣ ጠጠር ኑሮ ሊያስለቅቀው አይደለም፣ ወይም ቆሞ ዝም ብሎ ኡፍ ይላል። ነፍኽ ይባላል። ይህም ሰላት ያበጥላል። ምክንያቱም አለምንም ምክንያት ነው እንደዚህ የሚለው። نعم أما إذا لم يستطع دفع نعم يقول በሰበብ ከሆነ ግን ምንም አይደለም ይላል። ወተአውህ ተአውህ ማለት ኦህ ማለት ነው። አንድ ሰው ሲሰለቸው ወይም ሲበሽቅ ምንድነው ኦህ ይላል። ይህም ሰላት ያበጥላል። ወተአፉፍ ሰላት ያበጥላል። ምንድነው ተአፉፍ? ኡፍ ትላለህ። የራሱ ስድብ ነው። በሰላት ውስጥ ማለትም የለብህም፣ ጨዋታ ነው። ቀጥታ ሰላቱ ያፈርሳል። ኡፍ ትላለህ። ለምሳሌ አንድ ሰው እየተናገረ ልትመልስለት አልቻልክም፣ ግን አለመውደድህ ለማሳወቅ ኡፍ ትላለህ። የሰገድክ ሰላቱ ይፈርሳል ማለት ነው። والبكاء بصوت إذا استطاع دفعه ذلك كله نعم። እና አንድ ሰው አለምንም ምክንያት ቢያለቅስ፣ ለምሳሌ እህቱ የሞተችው አስታውሶ ያለቅሳል። ወይም ወደ ሰላቱ ከመግባቱ በፊት አንድ ወንድ መጣና በቦክስ አፍንጫውንና አጣመመው ማለት ነው። በቦክስ አድርጎ መታውና ከዛ በኋላ ትንሽ አለቀሰና ወደ ሰላት ገባ። ይህን ነገር ታየው እንግዲህ ቦክሱ ምናምኑ የወንዱ የጓደኛው ስድብንም ታየውና አለቀሰ። ሲያለቅስ እንግዲህ በደንብ አልቅስ፣ አሁን ከሰላቱ ውጭ ነውና በደንብ አልቅስ ነው የምንለው። ሰላቱ ይፈርሳል على طول። نعم። أما إذا لم يستطع دفع الأنين والبكاء وما بعده فإن صلاته لا تفسد. لكن አንዳንድ ጊዜ يعني በበሽታ ልትል ትችላለህ። أنين ማለት ትላለህ በበሽታ አውቀህ አይደለም፣ ላኪን ራሱ ይገፋሃል። በሽታው ሲገፋ ትላለህ። ይህ ነገር አላህ አፉ ብለዋል። ይህ ነገር ሁለተኛ ነገር ቁርአን ሰምተህ ቁርአን يعني ቁርአን ኢማሙ ሲቀራ ወይም አንተ ስትቀራ ደስ አለህና ወይም የጀሃነም ነገር ሲጠቀስ ወይም የጀና ነገር ሲጠቀስ ካለቀስክ ግን ምንም አይደለም። የተከለከለው ዝም ብሎ እንትን የሌለው እልቅሶ ነው ይላል። ومن ذلك الضحك ወይም ሳቅ ካካ ብሎ ይሰቃል አንዱ بصوت يسمعه المصلي أو من يجاوره فإنه يبطل الصلاة። ሳቅ ቀጥታ ነው ሰላቱን የሚያፈርስ። ይህ ነገር በሶስት መዛህብ ነው። አሁን ትዝ ያለኝ ነገር አቡ ሐኒፋ ግን ምን ይላሉ? ሰላቱና ውዱኡ ይፈርሳል አሉ። የውላችሁ እንግዲህ ለምን ብለው ሲጠየቁ ይህ በሰላት ማሾፍ ነው፣ ማፌዝ ነው፣ በአላህ ንቀት ነው አሉ። ስለዚህ ሰላቱና ውዱኡ ነው የሚፈርሰው ይላሉ አቡ ሐኒፋ። ሌሎቹ ግን ምን አሉ? ሰላቱ ብቻ ነው የሚበጥለው የሚፈርሰው አሉ። ሳቅ። እሺ ولو قرأ المصلي القرآن من مصحف وكان القارئ حافظا للقرآن፣ አንድ ሰው ቁርአን የሐፈዘ ሰው ሐፍዞ እያለ መጽሐፍ አድርጎ ካነበበ ከሰገደ فإن الصلاة لا تفسد باتفاق الفقهاء። ቁርአን የሐፈዘ ኪታብ እያየ ከቀራ በሰላት ሰላቱ አይፈርስም። ولكنهم يختلفون فيما إذا كان القارئ من مصحف غير حافظ القرآن فالأكثرون يقولون ببطلان الصلاة። ቁርአን ያልሐፈዘ ግን በኪታብ አንስቶ ቢቀራ ሰላቱ ይፈርሳል አሉ። ሱብሓነላህ፣ እኛ የምንጠብቀው የነበረው ያልሐፈዘ በቁርአን ሲቀራ ነው። ያልሐፈዘ በቁርአን በኪታብ ቢቀራ ምንም አይደለም ብለን ነው የምናስበው። ነገር ግን አንጻር ነው እና ካምል ቁርአን የሐፈዘ ሰው ወይም ደግሞ የሚቀራው የሐፈዘ ሰው ኪታብ አድርጎ ሲቀራ ሰላቱ አይፈርስም አሉ። ላኪን ያልሐፈዘ ሰው ግን በኪታብ ቢቀራ ሰላቱ ይፈርሳል አሉ። والأقلون يقولون بعدم البطلان። አንዳንድ ዑለማዎች ደግሞ በኪታብ ቢቀራ يعني ሰላቱ አይበጥልም አሉ። والأحوط عدم القراءة من المصحف لغير الحافظ في الفرائض وأما النوافل فالأمر فيه موسع። እና ሱናዎች ስትሰግድ በኪታብ ብትቀራም በሕፍዝ ብትቀራም ምንም አይደለም። ግን ፈርድ ስትሰግድ ግን يعني በኪታብ መቅራት ብትተወው ነው ጥሩ። ምክንያቱም ብዙ ዑለማዎች እንትኑ ሰላቱ ያፈርሳል ስላሉ يعني በኪታብ አለመቅራት ነው በፈርድ ማለት ነው። በሱና ግን እንደፈለክ ለምሳሌ ተራዊህ አብዛኞቹ በኪታብ ነው የሚቀሩ ሰላት ተራዊህ። نعم طيب ከዛ በኋላ وتبطل الصلاة بالأكل والشرب عمدا፣ እያወክ በሰላት እያለህ ትንሽ ብትሆንም አኝከህ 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 ብትውጣት ይህ ሰላት ታፈርሳለች ማለት ነው። بالاتفاق عند العلماء جميع العلماء መጠጥና መብላት ሰላት ያፈርሳል አሉ። ولا تبطل الصلاة فرضا كانت أو نفلا إن أكل أو شرب فيها ناسيا። ረስተህ ከበላህ ግን በሰላት ውስጥ የመርሳቱ ጉዳይ የሰላቱን የማያፈርሰው ነገር ያነሰዋልና ሰላቱ አይፈርስም።
ረስቶ ከበላ ሰላቱ አያፈርስም። وعليه سجود السهو ግን በመጨረሻ ሰላት ሲጨርስ ሁለት ስጁድ ሰህው ይሰግዳል። ምክንያቱም ያስረሳው ኢብሊስ ስለሆነ ማለት ነው። هذا هو عند أكثر الفقهاء አብዛኞቹ ዑለማዎች ያሉ ይህ ነገር ነው ማለት ነው። وقال بعض الفقهاء يجوز الأكل والشرب عمدا في النوافل إذا كان قليلا። አንዳንዶቹ ዑለማዎች ደግሞ ሱና ከሆነ የምትሰግደው በጥርስህና በአፍህ ያለው ነገር አኘክ አኘክ አድርገህ ብትውጠው ሱና ከሆነው ሰላቱ አይበጥልም የሚሉ አንዳንድ ዑለማዎች አሉ ይላል። أما إن كثر فإنه يبطل صلاة النفل كما يبطل صلاة الفرض تماما። በፈርድ ግን እንትኑ ብዙ ከሆነ ምግቡ ግን ፈርድም ይሁን ሱና ሁሉ ያፈርሳል። ያን ለምሳሌ አንድ ጉርሻ ብትበላ خلاص ሰላቱ ሄደ ማለት ነው። ላኪን በአፍህ ያለ ትንሽ ስንዴ ወይም ደግሞ ገብስ እንደዚህ ወይም ባቄላ እንደዚህ አንከ ብትውጣት ሰላቱ ፈርድ ካልሆነ ደህና ነው ያሉ ዑለማዎች አሉ ማለት ነው። طيب ደግሞ አንድ ነገር አለ እዚህ ኪታብ የሌለው አንድ ነገር ልጨምርለትና ስራ መንቀሳቀስ የሚለው ነገር ሰላቱ እንደማያበጥል ሁላችሁም ታውቃላችሁ። ይህ ነገር መቼ ነው የሚያበጥለው? አንዳንድ አሉ እኔ ከየት እንደሚያመጡት አላውቅም። ምን ይላሉ? ሶስት ሐረካት ሰላት ያበጥላል ይላሉ። ሶስት እንቅስቃሴ በሰላት ሰላቱ ያፈርሳል። ይህ ግን ባጥል ነው። በጣም በጣም ከሀቅ የራቀ ነገር ነው ይህ ነገር። እንዴት አንድ ሰው ሶስት ጊዜ ሐረካት የማያደርግ ሰው ይገኛል? አይገኝም። ቢያንስ ቢያንስ አንተ ያኔ አንድ ነገር ታካለህ፣ እዚህ በጉንጭ ወይም ደግሞ በእጅ ያለ ታካለህ፣ አንድ ነው። ሁለተኛ ረካ ስትነሳ ሙምኪን ኮፍያ እንደዚህ ኮፍያ ላይ ወይ ዑማ ላይ እጅህ ላይ እንደዚህ ልትነካ ትችላለህ። በሶስተኛ ረካ ሙምኪን ያኔ አንተ የለበስከው ልብስ ትንሽ ወደ ላይ ስለሄደ ወደ ታች ልታደርገው ትችላለህ። እና ይሄ ነገር አያበጥልም። ሶስት እንቅስቃሴ ሰላት ያፈርሳል የሚሉት በዲናችን የለም። ይሄ طيب ምን አይነት እንቅስቃሴ ነው ሰላቱ የሚያፈርሰው ካልን ዑለማዎቹ ያሉት ምንድነው? ብዙ እንቅስቃሴ ከሆነ ነው። እንዴት እናውቀዋለን ብዙ እንቅስቃሴ? እሺ ግምት የሰጡት ዑርፈን ነው አሉ። ዑርፈን ማለት ነው አንድ ሰው እየሰገደ ይሰግዳል ሰውየው። አሁን አንድ ሰው ከውጭ መጣና ይህ ሰውየው አይሰግድም ብሎ ከገመተ ለምን አይሰግድም ብሎ ይገምታል? እንቅስቃሴ ያበዛ። አንዱ ሰዓቱ ያያል፣ አንዱ ኮፍያው ያስተካክላል፣ አንዱ ጫማው ያስተካክላል፣ አንድ ጊዜ ይጎነበስ ይላል፣ አንድ ጊዜ ፊቱ እንትን ይላል፣ አንድ ጊዜ እንደዚህ። ይህን ከበዛና አንድ ሰው መጥቶ ይህ ሰውየው እኮ አይሰግድም ብሎ ከገመተ ሰላቱ ባጥል ነው። በዚህ ነው የሚታወቀው እንጂ ሶስት አራት እንቅስቃሴ ሰላቱ ያበጥላል ማለት ትክክል አይደለም። ይህ ነገር ተምረነዋል። ነቢያችን ሰለላሁ ዐለይሂ ወሰለም አይሻ አንኳኩታ ለመግባት ስትፈልግ ሶስት እርምጃ ወደፊት ሄደው በሩን ከፈቱላት። ይህ አንድ ነው። ሁለተኛ ደግሞ ሌሊት እየሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም ሰላተ ሌል ሰይድና አብዱላህ ኢብን አባስ መጡና ምክንያቱም የነቢያችን ሚስት አክስቱ ነበረች፣ የኢብን አባስ አክስቱ ነበረችና መጣና ከነቢያችን ጎን ለጎን ሆኖ ለመስገድ ሲፈልግ በስተግራቸው ቆመ ማለት ነው። በስተግራቸው ቆመና እንግዲህ አንድ ኢማምን ተከትሎ የሚሰግድ ብቻውን አንድ ከሆነ በስተቀኝ ነው የሚሆነው። እሱ ግን ስለማያውቅ በስተግራ ሆነና ነቢያችን እጃቸው ወደ ኋላ ሰንዝረው በጆሮው ይዘው ወደ ቀኝ አመጡት። ይህም ትልቅ እንቅስቃሴ ነው እና አያበጥልም፣ ሰላቱ አያፈርስም። ሌላ ከዚህ የበለጠ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የልጃቸው እህት የልጃቸው ልጅ ነበረች አንዲት ህፃን ወደ ስጁድ ሲወርዱ መጥታ ትከሻቸው ላይ ትወጣለች ልጅቷ። እንዲያው ምን ይሉ ነበር? ለሷ ስል ተስቢሕ አበዛ ነበር ይላሉ። ሱብሃንአላህ ረሕመተን ቢልአጥፋል። ነቢያችን በስጁድ ወርዶ ልጅቷ መጥታ በዚህ ህፃኗ መጥታ በዚህ ትከሻቸው ላይ ስትወጣ ነቢያችን እድል ይሰጧት ነበር፣ በቃ እንድትጫወት እንደዚህ። ከዛ ሲነሱ አቅፈዋት ይነሳሉ። ወደ ስጁድ ሲወርዱ መሬት ላይ ቁጭ ያደርጋሉ፣ ያስቀምጠዋት። ሲነሱ አቅፈዋት ይነሳሉ። ይህም ትልቅ እንቅስቃሴ ነው፣ ግን ሰላቱ አያፈርስም።
እሺ፣ ስለዚህ ምንድነው የምንለው? ብዙ እንቅስቃሴ ሆኖ ይህ ሰውዬ እኮ አይሰግድም ብሎ ከተገመተ ግን ሰላቱ ያፈርሳል ማለት ነው። طيب وتبطل الصلاة بالعمل الكثير فيها وهو العمل الذي حين يراه إنسان من بعد يتيقن أن فاعله ليس في الصلاة. ይህ ነገር ካለ على طول صلاته ይፈርሳል ማለት ነው። وتبطل الصلاة بترك شرط من شروطها أو ركن من أركانها وقد مرت. እኛ ተምረናል የሰላት ሸርጦች ከነሱ አንዱ ካጎደለ፣ ለምሳሌ አውራው ከተገለጠ አንድ፣ አለውዱእ መሆኑን ካወቀ ሁለት፣ በልብሱ ወይም በእንትኑ በነፍሱና ወይም በልብሱ ንጃሳ እንዳለ ካወቀ፣ ቂብላው እንደተሳሳተ ካወቀ፣ እንትኑ ወቅቱ እንዳልገባ ካወቀ፣ ለምሳሌ ዙሁር ሲሰግድ ገብተዋል ብሎ ይሰግዳል። ግን ዙሁር እንዳልገባ አንድ ሰው ጮህ ብሎ ኧረ ዙሁር እኮ አልገባም ካለው ሰላቱ على طول ይፈርሳል። ይህን ሸርጦች ይባላሉ። ወይም ደግሞ ንያ አለ ንያ ነው የገባ በርዱ ሰላቱ ይበጥላል። ይህ እነዚህ ሸርጦች በሙሉ ካላደረገ ሰላቱ ቀጥታ እየሰገደ ይፈርሳል። ይገባችኋል ወንድሞቼ? እየሰገደ ትዝ አለው ለካ ቂብላ አይደለም የሚሰግድበት፣ በልብሱ ደግሞ አንድ ንጃሳ አለ፣ እሱ ራሱ አለ ውዱእ ነው የሰገደ። ለምሳሌ ነው የምላችሁ። አንዱ ሌላ ደግሞ ወደ እንትን ገባና ለካ የገባበት በሰላት ገና ፀሐይ ሳትጠልቅ ነው፣ መቅሪብ እየሰገደ ነው። ስለዚህ እነዚህ ከተከሰቱ ወይም ካወቀ ሰላት ይፈርሳል። ይህ አንድ። ወይም ሩክኖቹ 14 ሩክን ተምረናል። በሰላት ውስጥ 14 ሩክን አሉ ምሰሶዎች፣ ከነሱ አንድ ካጎደለም ሰላቱ ይፈርሳል እንላለን። በመጨረሻ إن سبق المأموم إمامه عمدا بركن من أركان الصلاة كما إذا ركع ورفع قبل إمامه فإن صلاته تبطل። ይህ መጨረሻ ነው። አንድ ሰው ከኢማም እየሰገደ ኢማሙን ከኢማሙ በፊት ወደ ርኩዕ ከሄደ፣ ከኢማሙ በፊት ወደ ስጁድ ከወረደ እና ከሩክኖቹ አንዱ ኢማሙን ቀድሞ ካደረገ ሰላቱ ይፈርሳል። ይገባቸዋል። በተለይ ከኢማሙ በፊት ተክቢረት الإحرام አድርጎ አላሁ አክበር ብሎ ወደ ሰላት ከገባ ኢጅማዕ العلماء أن الصلاة باطلة። ወደ ውስጥ ስንገባ ደግሞ ከሱ በፊት ወደ ሩኩዕ ይወርዳል፣ ከሱ በፊት ወደ ስጁድ ይወርዳል። ይህ ሰላት ባጥል ነው ያሉት ነው ዑለማ። እና እነዚህ ናቸው እንግዲህ። ከዚህ የተቀሩ ሌላ ጥቃቅን ነገሮች ሊኖሩ ይችላሉ እና በጥያቄ መልስ ሊመለሱ ይችላሉ። አላ ኩል ሐል ሙብጢላት الصلاة ሰላት የሚያበጥሉ አሁን የጠቀስኳቸው ናቸው እያልኩ ኢንሻአላህ የዛሬ የፊቅሃችን ትምህርት በዚህ ዘጋለሁ። አንዳንድ ጥያቄ ካሉ ኢንሻአላህ የ10 ደቂቃ እድል እንሰጣለን። በቶፒኩ ቢሆን ጥሩ ነው። ካልሆነ ግን እሺ የጥያቄ በር ትንሽ እናስተናግዳለን።
ሰላም አለይኩም ኡስታዝ፣ የኔ ጥያቄ ማለት ነው ምግብ ረስቶ ከበላ የሚለው ነገር ማለት ነው እንዴት ነው? ቁመን እያለን መቼም ምግብ መብላት አንችልም። በአፋችን የያዝነው ለማለት ነው፣ በአፉ የያዘው ለማለት ነው። ይሄ አልገባኝምና ይሄ ቢያብራሩልኝ። ምክንያቱም ውዱ አድርገን ተጉመጥምጠን ነው ወደ ሰላት የምንገባው ተጸዳድተን ማለት ነው። ይሄን ቢያብራሩልኝ ነው። አሰላሙ አለይኩም።
እሺ፣ አክል ሲል ማንኛውም ምግብ ነው። ለምሳሌ እየሰገደ አንድ ሰው ከኪሱ አንድ ተምር ያወጣና ይበላል። ከኪሱ አንድ ተምር ይበላል። ሰላት ሲጨርስ አንተ ምንድነው ያደረከው? ኧረ ምንም አላደረኩም። እንደ ተምር እኮ በላህ። ወላሂ አልታወቀኝም ረስቼ ነው ካለ ሰላቱ አይፈርስም። ላኪን እያወቀ ከበላ ወይም በአፉ ያለው ነገር እያወቀ አኝኮ እንደ ምግብ ከዋጠው ረስቶ ካልሆነ በስተቀር እያወቀ ሰላቱ ያበጥላል። ይህ ማለት ነው። ከኪሱም ያውጣ ወይም ከጣውላው አምጥቶ ይብላ ወይም በአፉ ያለው ይብላ፣ ረስቶ ከሆነ አይ እንትን አያበጥልም ኢንሻአላህ። በነገራችን ላይ በዚህ በአጋጣሚው በሪያድ በአማርኛ ክፍል በመንፉሓ የሚባለው አለው። በመጅልሳችን ስለ አሹራ እና ጾም ምናምን ሳስተምር አንዱ ምን ብሎ ጠየቀኝ። እነዚህ ምክንያቱ ሙሳ ዓለይሂ ሰላም ከባህር መጥለቅ እንትን ያዳነው አላህ Subhanahu Wa Ta'ala ፊርዖን ከአሽከሮቹ ያጠፋበት ቀን ከሆነ እኛ ምን አገባን ስለ እስራኤላውያን ስለ ይሁዶች ተደርገዋል ብለን የምንጾመው ብሎ ጠየቀኝ። ጥያቄው ጥሩ ነው፣ እንደመሰለው ነው የሚጠይቀው። እና ምን አልኩት እኔ ሙሳ ዓለይሂ ሰላም ከባህሩ ነፃ ስለወጣ ያኔ በደህና ስለወጣና ፊርዖን ከነ አሽከሮቹ ስለጠፉ አይደለም የምንጾመው። ላ ምንም ነገር ይሄን ነገር በጭንቅላት አታስቀምጠው። የምንጾመው ነቢያችን ስለጾሙት ብቻ ነው። ይገባቸዋል። ነቢያችን ስለጾሙትና ነቢያችን ጹሙ ስላሉን ነው። ምክንያቱም ባናውቅም የፊርዖን የምናምን የሙሳን እርሳውና እሱ ሰበብ ባይሆንም ነቢያችን ሰለላሁ ዐለይሂ ወሰለም ጹሙ ስላሉ ነው። ይህ አንድ ነው። ሁለተኛ ነገር ዑለማዎቹ ምን አሉት? የአሹራ ጾም በሶስት ነው የሚከፈለው አሉ። አንዱ የበለጠ ነው፣ ሁለተኛ ደረጃ የያዘው ነው፣ ሶስተኛ ደግሞ ያኔ ዝቅ ያለው ነው አሉ። አንደኛው ዘጠነኛና አስረኛና 11ኛ የጾመ ይህ የበለጠ ነው አሉ። ልብ በሉ እንዳትወጡ፣ ምክንያቱም ግማሽ ቃል ይዘህ እንዳትወጣ። ይህ የበለጠ ነው አሉ አንዳንድ ዑለማዎቹ። ዘጠነኛ፣ አስረኛ፣ 11ኛ ይህ የጾመው በጣም ከፍተኛ ደረጃ ያገኛል አሉ። ሁለተኛ ዘጠነኛና አስረኛ የጾመ ይህ ደግሞ ትንሽ ዝቅ ያለ ነው አሉ። ከዛ በኋላ አስረኛ ብቻ የጾመ ደግሞ ዋጅቡና ሱናን አገኘ፣ ግን ከነዛ ሁለት ትንሽ ዝቅ ያለ ነው አሉ። አይደለም? እሺ፣ ይህ ዑለማዎቹ ያሉ ነው። ሌሎቹ ዑለማዎቹ ግን ምን አሉ? እኛ ድንበሩን ማለፍ የለብንም። إن الله حدد حدودا فلا تعتدوها አሉ ነቢያችን። አላህ Subhanahu Wa Ta'ala አንድ ድንበር አድርገዋልና ድንበሩን ጥሳችሁ አትሂዱ። እሺ ድንበሩ ምንድነው ያለው? ነቢያችን ሰለላሁ ዐለይሂ ወሰለም ያሉ እስከ ለሚመጣው አመት በህይወቴ ካለሁ ዘጠነኛም እጨምራለሁ አሉ። ሁለተኛ ሐዲስ ደግሞ ምን ይላሉ? خالفوا اليهود صوموا يوما قبله أو يوما بعده አሉ። ስለዚህ ከአስረኛው ቀን በፊት አንድ ቀን ወይም ካልተመቸህ ከአስረኛው ቀን በኋላ ያለው 11ኛ ጨምርበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የበለጠው ምንድነው? ዘጠነኛና አስረኛ ይህ የበለጠ ነው። ዘጠነኛና አስረኛ አልችልም ካልክ ደግሞ ያኒ አስረኛ ብቻ ትጾማለህ። ግን ነቢያችን ያሉት ትንሽ ዝቅ አደረከው እና خالفوا اليهود የሁድ አስረኛ ብቻ ስለሚጾሙ እናንተ የነሱን ኺላፍ አድርጋችሁ ከሱ በፊት አንድ ቀን ወይም ከሱ በፊት ጾሙ ስላሉ የበለጠው እንግዲህ ዘጠነኛና አስረኛ መጾም ነው። አንዳንድ ዑለማዎቹ 3 ቀን ብትጾሙም ጥሩ ነው ያሉ አሉ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ የኔ በሰላተል ጁምዓ ነው እና ኡስታዝ ኢማሙ ኹጥባ በሚያደርግበት ሰዓት ሰላት አለ ነቢ ሲል አላሁመ ሰሊ ወሰለም አላ ብሎ ረድ ማድረግ እና ሁለተኛው ደግሞ ዱዓ ሲያደርግ አሚን ማድረጉ እና አንዳንድ ሰዎች እኔ የሰማሁትኝ በዚህ ላይ ዱዓ አለመቀበሉና ሰላት አለ ነቢ ሲል ዝም ማለቱ ይመረጣል ብለው ትንሽ ግራ አጋብቶናል። ሁለተኛ ደግሞ በሰላተል ጁምዓ ኹጥባ በሚደረግበት ሰዓት አንዳንድ ሰዎች አሰላሙ አለይኩም እያሉ ይገባሉ ወይም እጃቸውን ይዘረጋሉ እና መጨበጡና መልስ መስጠቱ ይበቃል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጣም ቆንጆ መልስ ጥያቄ ነው። ኢማሙ ኹጥባ እያደረገ በመጀመሪያ ደረጃ ዱዓ ሲያደርግ እጃችን አናነሳም፣ ግን አሚን እንላለን። ለይተን እንወቀው ወንድሞችና እህቶች፣ ኢማሙ ኹጥባ ያደረገ አሚን ማለት ይቻላል። ተማም፣ እጃችን ግን አናነሳም። ይህ አንድ ነው። ግን እጃችን የምናነሳው ዱዓ ለእስቲጋሳ ሲያደርግ ግን እጃችን እናነሳለን። ራሱ ኢማሙ ራሱ እጁን ያነሳል። እስቲጋሳ ምን ማለት ነው? ዝናብ ስጠን እባክህ፣ ረሕማ አውርድልን እና መሬቱ ደረቀ፣ ዝናብ እንፈልጋለን፣ اللهم أغثنا ሲል እሱ ራሱ ኢማሙ እጁ ስለሚያነሳ ከሱ ጋር እጅ ታነሳለህ። በሌላ ዱዓ ግን እጅ አናነሳም፣ ግን አሚን እንላለን። ይህ አንድ ነው። ሁለተኛ ነገር ያኒ ሰላት አለ ነቢ እኔ የከለከለ ሰው አላየሁም እስካሁን ድረስ። تصلي على النبي صلى الله عليه وسلم يعني كما قال النبي صلى الله عليه وسلم ሲል ቀስ ብለህ በእንትኑ በልብህ صلى الله عليه وسلم ማለት የከለከለ ዓለም ሰምቼ አላውቅም።
ሶስተኛ ነገር يقول النبي صلى الله عليه وسلم: من مس الحصى فقد لغى ومن لغى فلا جمعة له. يعني ኢማም ኹጥባ እያደረገ በእጁ የተጫወተ ወይም ደግሞ ዝም ብሎ ጠጠር እያነሳ ድንጋይ እያነሳ ወይም ከንትን ያኔ ዝም ብሎ አይደለም እንቀሳቀሰው፣ ይህ ለغው ይባላል። ወይም ደግሞ ከተናገረ እንደዚህ ሰላት ጁምዓ የለውም። ምን ማለት ነው? ጁምዓ አልሰገደም ማለት ሳይሆን ትልቅ ማስጠንቀቂያ ነው። እና አትጫወቱ፣ ዝም ብለን ነው የምትሰሙ። ይህ አንድ ነው። ሶስተኛው ጥያቄ አሰላሙ አለይኩም ወራህመቱላህ ካለ መመለሱ ዋጅብ ነው። ወአለይኩም ሰላም ማለት ዋጅብ ነው። እዚህ ላይ ግን ዋጅቡ ይሰቅጣል። ዋጅቡ ያኔ ግድ አይደለም። ሰላሙ አለይኩም ወራህመቱላህ ካለ ዝም ዝም ነው የምትለው። አንተ ደግሞ ስትገባ ደግሞ አሰላሙ አለይኩም አትበል። ምክንያቱም ሁሉ ኹጥባ እየሰማ ስለሆነ ወአለይኩም ሰላም ብለህ መልስ መስጠትም ክልክል ነው። ናም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። طيب የኔ ጥያቄ ኡስታዝ ሁለት ጥያቄዎች ናቸው። አንደኛው ጥያቄ አንድ ሰው ሲሰግድ በመስጂድ ውስጥ ነው طبعا ሲሰግድ እየሰገደ እያለ በጥምጣሙ ላይ ስጁድ ሲያደርግ ከራሱ ላይ አውርዶ ጥምጣሙ ላይ ስጁድ ያደርጋል። ከስጁድ ሲነሳም እንደዛው አብሮት ይዞት ይነሳና ራሱ ላይ ያደርጋል። አሁንም ስጁድ በሚያደርግ ሰዓት መስጂድ ውስጥ ነው እንግዲህ፣ ወይ አፈር ላይ አይደለም ወይ ውጭ አይደለም፣ መስጂድ ውስጥ ነው። እዛ ጥምጣም ላይ ስጁድ ያደርጋል። በእንደዚህ ሁኔታ ሶላቱን ጨረሰ ማለት ነው። የዚህ ሰውዬ ሶላት እንዴት ይታያል ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ አተነህኑ ሰውየው እያሰገደ እያለ ኢማም ነው እያሰገደ እያለ ፋቲሃን ቀርቶ ሲያበቃ طبعا صلاة الجهر ላይ ነው። ቁርአን ተሱራ እየቀራ እያለ ቁርአን ጠፋው። ያኔ ሰበረ። ሲሰብር ከኋላ ያለው እየመለሰው እያለ አለ ማለት ነው። እሱ እየጠፋው ነው። ቁርአን በሚጠፋው አሳቦ ነው ተነህኑህ ያደረገው። እና በዚህ አይነት መልኩ ተነህኑህ ያደረገው ሰውዬ ሶላቱ እንዴት ነው የሚሆነው? ይሄ ሁለት ጥያቄ ነው።
እሺ፣ ሁለተኛው ጥያቄ ራሱ በደርሱ ተመልሰዋል። እህም ይሁን ኦፊህም ምን ይሁን ለሰላቱን ለማስተካከል ከሆነ እንደ ንግግር አንተ ሰውዬ ለአምስተኛ እኮ የተነሳው ማለትም አይበጥልም። ይረዝማል እና መልሱኝ ለማለት እህ ካለ ሰላቱ አይበጥልም። ጎረሮ ከተዘጋ ሰላቱ አይበጥልም። በሽታ ካለው ሰላቱ አይበጥልም። ጃህል ከሆነ ሰላቱ አይበጥልም። ስለዚህ ሰላቱ አይፈርስም ሰውየው በምክንያት ስላለው ማለት ነው። አንደኛው ጥያቄ ግን እኔ አልገባኝም። እሱ ምንድነው ሲወርድ ዑማው ያነሳል፣ ሲነሳ ዑማው ይለብሳል ነው ወይስ አንጻር ነው? አላ ኩል ሐል ይህ ነገር ማድረግ የለበትም። ይህ ብዙ ስራ ነው። ምክንያቱም ባለበት ነው መስገድ ያለበት እንጂ ሲወርድ ዑማው እንትን ያደርጋል፣ ሲነሳ እንትን ያደርጋል። ይህማ ብዙ ስራ ነው፣ ጥሩ አይደለም፣ በምክንያትም አይደለም። ዋው ሰውየው የተጫወተ ነውና እስቲ በሰላት 8 ጊዜ 9 ጊዜ እኮ ነው እንትን ሲያደርግ በየወረደበት ዑማው ያነሳል፣ ይለብሳል፣ ያነሳል፣ ይለብሳል። ይህ ነገር በጣም አስቀያሚ ነው። ሰላቱ ሳይፈርስ አይቀርም ነው የምለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አጫጭር ሆነው ሁለት ተመሳሳይ ጥያቄዎች ናቸውና ምንድነው አንደኛው አንድ ቀን ኹጥባ እያደረገ አንድ ኢማም ቴሌፎን በጣም ይደወልበት ነበርና ከዚህ ከሸሚዙ ኪስ እያወጣ ያያል፣ መልሶ ያስገባል ወደ ኪሱ። ሌላው ደግሞ ሌላ ጊዜ እንደዚህ እየሰገደ ስልኩ ይደወላል፣ ከኪሱ ያወጣና ቴሌፎኑን ማን እንደደወለለት አይቶ መልሶ ያስገባዋል። ይሄ ይቻላል ወይስ እንዴት ያዩታል? ይሄ ነው ጥያቄ። ጀዛኩሙላሁ ኸይር።
ነዓም ወንድሜ፣ ይህና ይህ መሳሰል አይደለም እንዴ ሰላቱ የሚያፈርሰው? በጣም ክልክል ነው እንጂ አስለን እሱ በሰላት ውስጥ የለም፣ ልቡ በቴሌፎን ነው ያለው። ሁለተኛ ነገር ይህ ነገር ሰላቱ አያፈርስም ብንልም አንድ ጊዜ ስለሆነ እንቅስቃሴው ግን በጣም አስቀያሚ ነው። ቢያንስ ቢያንስ መክሩህ ነው እንለዋለን። መክሩህ የተጠላ ነው። እና ምክንያቱም ምን መሰለህ ሰዓትህ ማየቱ ጀዋል ከመጣ ዝም እንትን silent ማድረጉ ይሄ ሰላት አያፈርስም፣ ሰላት አያፈርስም።
እና ነቢያችን ካደረጉት እንቅስቃሴዎች እንዲያውም ዝቅ ያለ ነገር ነው ይህ ነገር። እንደዚህ የመሳሰሉ ምንም አይነት ሰዓት ቢያይ ወይም ደግሞ ቴሌፎን፣ حتى ቴሌፎን እየሰገድክ ቴሌፎን ጭር ካለ አንስተህ busy ማድረጉ ሰላቱ አያፈርስም። ለምሳሌ ቴሌፎን አጠገብህ አለ አይደለም? ጭር አለ ታነሳውና busy ታደርገዋለህ። ግን አንስተህ ከተናገርክ ነው የሚያፈርሰውና እንደዚህ እንደዚህ የመሳሰሉ መክሩህ ናቸው። እንግዲህ የሰላት መክሩሆች ብለን ስንገባ እንደዚህ የመሳሰሉ እናገኛለን። إذن ይህ ሰላት አያፈርስም። نعم ግን መክሩህ ነው። በጣም መክሩህ ማለት በጣም ትልቅ እንትን ነው። በጣም የተጣሉ ነገር ናቸው። نعم።
ሰላም አለይኩም ወራህመቱላሂ ወበረካቱ። አንደኛውን በቀደም ጠይቄዎታለሁ፣ እሱንም ትንሽ እንዲጠቅሱት እንትን እላለሁ፣ ግን ሁለተኛውን በኋላ እንደገና አስታውሶታለሁ። የመጀመሪያው መጀመሪያ እንግዲህ በተለይ አሜሪካ፣ ካናዳ ምናምን የሚገቡ ሰዎች long time ago ማለት ወደ 25 አመት ምናምን በብዛት የሚቀበሏቸው ክርስቲያኖች ናቸው እና የሚኖሩትም ከክርስቲያን ጋር ነው። አብረው ይበላሉ፣ አብረው ይጠጣሉ፣ አብረው ይኖራሉ። መኖሩ ምንም አይደለም። ግን አሁን አልሐምዱሊላህ ረብል ዓለሚን እየተሻሻለ ሁሉም ሲመጣ ማለት ነው ከክርስቲያኖቹ እየራቀ ያው ለራሱ ከሙስሊሙ ህብረተሰብ ጋር እንትን እያለ ነው። ያም ሆኖ ግን መጀመሪያ አካባቢ በመጡበት ሰዓት ይሰባሰቡና በአመት 120 ብር ያዋጣሉ እና በአመት ያንን 120 ብር አዋጥተው ያ ሰው እዚህ ሀገር ላይ ማለት ነው ከዛ ሰው ላይ አንድ ሰው ቢሞት ከቤት ሬሳ የሚወጣ ከሆነ 10,000 ብር ይሰጠዋል። እና አሁን እንደዚህ አይነት አይሰባሰቡም። በአሁኑ ሰዓት አብሮ አይሰባሰቡም። ያው ለቅሶ መድረስ የሚፈልግ ይደርሳል ከካፊሩም ማለት ነው። እና አሁን በዚህ አይነት ሁኔታ መቀጠሉ ትክክል ነው ወይስ ማቆም አለብን ነው ጥያቄው። በአመት $120 ይሰጣሉ። ሰው ከሞተበት 10,000 ብር ይሰጠዋል። ስብሰባ የለም፣ አብረዋቸው አይሄዱም። Just ይሄንን ብቻ ማድረግ ነው። ወላሂ አለም ጥያቄው ይሄ ነው። እስኪ ኢንሻአላህ እመለሳለሁ ኢንሻአላህ ለሁለተኛው። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ የኛው ጥያቄ ኢንሻአላህ ለሁላችንም ትምህርት እንዲሆን ነው። አንዳንድ ጊዜ በጣም ስህተቶች ይፈጸማሉና ለሁላችን ትምህርት እንዲሆን ነው ጠይቄዎት ለእኔ መልስ ሰጥቶኛል። አልሐምዱሊላህ ረቢል ዓለሚን፣ አላህ ጀዛዎትን ይክፈለው። ያንን ሰው ወደዛ እንዳይሄድ ሆኗል። አልሐምዱሊላህ ረቢል ዓለሚን። እና አሁን ለሌላው ትምህርት እንዲሆን ብዬ ነው። ያው እንዳልኩት መጀመሪያ ሲመጣ ክርስቲያኖች ተቀበሉ ምን አሉ፣ ቤት አብረው ኖሩ ምን አሉ። እንደነዚህ አይነት ሰዎች በአሁኑ ሰዓት እንግዲህ እድሜም ገፋ የመሞት ደረጃ ይደረሳል። እና አሁን ያ ክርስቲያን አብሬ የበላው አብሬ የጠጣው እና ሄጄ ቀብር ልቅበረው የሚባል ነገር አለ። አሁን ይሄኛውም ለሁሉም ኢንሻአላህ ደርስ እንትን መልስ እንዲሰጡበት ነው። ሴቶች ናቸው የጠየቁት፣ እርሶን ጠየቁ፣ ወንዶችም እንደማይችሉ ነው። እና ይሄንን ለሁሉም እንዲታወቅ ብዬ ነው። ጀዛኩሙላህ ኸይር።
እሺ እንግዲህ ጥያቄው ምንድነው? የካፍር ሬሳ ተሸክመህ መሄድ፣ በዛ በቀብሩ ቁመህ እንትን ማለት ይህ ነው። ይህ በእስልምናችን የተከለከለ ነው። እና ሙናፊቁ እንትኑ ካፊሩ ምናምን ሲሞት ወደ ቀብሩ ማንሄድም፣ ወደ ቀብሩ ሄደ ዱዓ ማድረግም እዛ መሄድም መሸኘቱም ምናምኑም እንደዚህ በሙሉ የተከለከሉ ናቸው። ላኪን እቤቱ መጥተህ የሞተበት ሰው ቤቱ መጥተህ ጽናት ይስጥህ ሰብር ይስጥህ ለማለት ግን ይቻላል። እና ለምሳሌ የሞተው ክርስቲያን ሆኖ ወይም ካፍር ሆኖ እንትኑ ታዕዚያ የምትሰጠው እስላም ሊሆን ይችላል። ወንድማማች ሁለቱም ወንድማማች ናቸው አይደለም? የሞተው ክርስቲያን ነው፣ እሱ ግን እስላም ነው። መጥተህ ምንድነው የምትለው? አላህ ሰብር ይስጥህ ይተካልህ ነው የምትለው። طيب አንጻር ከሆነ የሞተው እስላም ነው፣ ወንድሙ ግን ክርስቲያን ነው። ወደ ክርስቲያን ትሄድና ምን ትለዋለህ? ረሕመቱላህ ዐለይሂ ትለዋለህ። ላንተም ሰብር ይስጥህ። لأن الرحمة تجوز للمسلم الله يرحمውና ላንተም ጽናት ይስጥህና ሰብር አድርግ ትለዋለህ። طيب ሁለቱም ክርስቲያን ከሆኑስ የሞተም ክርስቲያን ያም ክርስቲያን ከሆነ ትሄድና ጽናት ይስጥህ አላህ ይተካልህ አላህ የተሻለ ያምጣልህ ትለዋለህ። እና የተከለከለው ረሕማ ይስጥህና አላህ اغفر له ማለት ነው የተከለከለው። አላ ኩል ሐል እቤታቸው ሄደህ ጽናት ይስጥህና ታዕዚያ ማድረጉ ያኔ ክልክል አይደለም። ግን በቀብር ሄደህ እዛ መቆሙ ግን ክልክል ነው ያልኩት። ናም።
ኡስታዝ ሁለት ጥያቄ አለኝ። ጥያቄ ሁለቱም ስለ ሰላትን በተመለከተ ነው። አንደኛው የጁምዓ ሰላትን በተመለከተ ነው። አንዳንድ ጊዜ ጁምዓ ሰላት እኔ አርፍጄ ሲሄድ ሁጥባ አምልጦኝ ሰላት ላይ እደርሳለሁ ማለት ነው። አሁን ያ ጁምዓ ሰላት ሁለቱን ረካዓ ሁጥባው ካመለጠኝ በኋላ ብሰግድ ጁምዓ ይቆጠርልኛል ወይስ ዙሁር ብዬ ነው የምሰግደው? ምክንያቱም ሁጥባው እንደ ሁለት ረካዓ ነው የሚቆጠር ስለተባለ ነው። አንዱ ይሄ ነው። ሁለተኛው ጥያቄ ደግሞ በሀይድ ጊዜ ሀይድ ከመምጣቱ በፊት ግማሽ ሰዓት ሰላት ከገባ በኋላ ለምሳሌ ዙሁር ወይም አስር ሰላት ከመግባቱ በኋላ ግማሽ ሰዓት ከገባ በኋላ ሰላቱ ግማሽ ሰዓት ላይ ሀይድ መሆኑን አውቃለሁ። ግን የሰላት ሰዓት ገብቷል እና በዛን ሰዓት ያው ሀይድ ስለሆንኩ መስገድ አልችልም። ከ3 ቀን ወይ ከ4 ቀን በኋላ ንጹህ ስሆን ነው የምሰግደው እና በዛ መሃል አላህ አያድርግና ብሞት በዛ ሰላት እጠየቃለሁ። ያንንስ ምን ማድረግ እችላለሁ? ቀዳ ነው የምሰግደው ወይስ እንዴት ነው? ይሄ ትንሽ በጣም ያሳስበኛል። ብዙ ጊዜ አንዳንድ ጊዜ ሀይድ ሊመጣ ሲል ይታወቀናል። የሆርሞን አጋጣሚ ነው። አንዳንድ ጊዜ የማይታወቅበትም ጊዜ አለ። ሰላት ከገባ በኋላ ትንሽ አሁን እሰግዳለሁ ብዬ ግማሽ ሰዓት ወይ አንድ ሰዓት ቆይቼ ልሰግድ ስል እሆናለሁ። ሰላት ከገባ በኋላ ነው ማለት ነው ሀይዱ የመጣው እና ያ ሰላት ቀዳ መስገድ አለብኝ። ያ ሰላት ባልሰግድ ላሰማሃላህ በመሃል ብሞት ያ ነገር ያስጠይቀኛል ወይ? እሺ ኡስታዝ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ጥያቄው በደንብ ገብቶኛል። አንደኛው ጥያቄ ጁምዓን በተመለከተ ነው ኢንሻአላህ። እና በመጀመሪያ ደረጃ ያንቺን ጥያቄ ከመመለሴ በፊት ጁምዓ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ቀድሞ የሄደው መጀመሪያ ለምሳሌ 2 ሰዓት ሲቀረው ጁምዓ በመስጊድ ከገባ ልክ ትልቅ በሬ ወይም ደግሞ ግመል ለአላህ ቁርባን እንደቀረበ ነው የሚታሰብለት። ከተግባባን እና በሬ ወይም ግመል እንዳቀረበ ነው የሚታሰብለት። ከዛ ቀጥሎ የሄደው ከዛ ዘግይቶ የሄደ ደግሞ አንድ በግ ወይም ፍየል እንዳስረከበ ነው የሚቆጠርለት።
ከዛ በኋላ ዘግይቶ ያን ግማሽ ሰዓት ሲቀረው የገባ በመስጊድ ደግሞ ዶሮ እንደሰጠ ነው የሚታሰብለት። ከዛ ቀጥሎ ግን በመጨረሻ ኢማሙ ወደ ለመኽጠብ ብሎ ትንሽ ሲቀራረብ ሲቀረው ወደ መስጊድ የገባ ደግሞ እንቁላል እንደሰጠ ለአላህ ነው የሚታሰበው። እንግዲህ ተመልከቱ፣ እንግዲህ እንቁላል፣ ዶሮ፣ ፍየል፣ በግ፣ ፍየልና በግና በሬና ግመል እና ከግመል ወደ እንቁላል ምን ልዩነት አለ? ኧረ ግመል 10,000 ስትሸጥ እንቁላል ግማሽ ሪያል ነው የምታሰበው። እና ይህን ብልጠት መጀመሪያ ያልፋል። እህቴ አንቺ እንኳን ሁለት ኹጥባ ሊያልፍብሽ ዘግይተሽ ከሄድሽም ይህን አይነት ደረጃ አለና ይህን አይነት ደረጃ ትከስሪያለሽ። እሺ ወደ ሁለተኛ እንሂድ። ሁለት ኹጥባ ያለፈበት በጣም ክሳራ ነው፣ በጣም ክሳራ ነው። እና ያኔ ሁለት ኹጥባ ያለፈበት ምን ቀረ እንግዲህ? እንዲያውም ሁለት ኹጥባ ያሉት የዛ የዙህሩ ሁለት ረክዓ የነሱን ቦታ የያዙ ነው ያሉት የዑለማዎቹ እጅቲሃድ ነው። ልክ ነው፣ ይህ ነገር ልክ ነው። እና ሁለት ኹጥባ የሁለቱ ረክዓ ቦታ ነው የያዙ። እንግዲህ ይህ የዑለማዎቹ አስተያየት ነው። ላኪን እንደዚህ ብለን አንቆርጥም፣ እንደዚህ ብለን አንወስንም። ምክንያቱም አላህ Subhanahu Wa Ta'ala ሰላተል ጁምዓ ሁለት አደረገው ብለን ነው ዝም የምንለው። هذا حكم الله وليس ሁለት ኹጥባ ስለገባበት አይደለም። ይህ አንድ። ስለዚህ ሰላት ሁለት ኹጥባ ካለፈብሽ ከስረሻል፣ በጣም ነው የከሰርሽው። ወላኪን ዙሁር ነው የሚሰገደው የሚባለው ግን ስህተት ነው። እንኳን ሁለት ኹጥባ አሳልፈሽ ሁለት ረክዓ የጁምዓ ካገኘሽ እንኳን እሱ አንድ ረክዓ ብታገኝም ከሁለቱ ረክዓ አንድ ረክዓ ብታገኝም ጁምዓት ደርሰሻል፣ የጁምዓት አጅር አለሽ። መቼ ነው ዙሁር የሚሰገደው? ኢማሙ ሁለት ኹጥባ አለፈብሽ፣ እንደገና ሁለት ረክዓ ሰግዶ በስጁድ ወይም በጀልሳ በተሕያቱ ከደረስሽ ግን መጀመሪያ ስትገቢ ጁምዓ ብለሽ አትግቢ፣ ዙሁር ብለሽ ነው የምትገቢው። ስለዚህ የዙሁር አጅር አለፈ። አሁን አራት ረክዓ ብለሽ ንያ አድርገሽ ነው የምትገቢው። ተግባባን እህቴ? ምክንያቱም ሰላቱ ሁለቱም ስላለፈ ሩኩዑ ስላለፈ በስጁድና በተሕያቱ ካገኘሽው ጁምዓ የለሽም፣ ዙሁር ብለሽ ትገቢያለሽ። ኢማሙ ሰላሙ አለይኩም ስል አንቺ አራት ረክዓ ነው የምታመጪው፣ ዙሁር ነው የምንለው። ላኪን አንድ ረክዓ ካገኘሽ ግን ጁምዓ አያመልጥም። ስለዚህ ሁለት ኹጥባ ያለፈበት ጁምዓ አይታሰብም ማለት ስህተት ነው። እንደዚህ ያለ ዓለም አይገኝም፣ የለም። ሰላተል ጁምዓ ግን ይታሰብልሻል። ይህ አንደኛው ነው። ሁለተኛ ጥያቄ በጣም ቆንጆ ጥያቄ ነው ለሴቶቹ። ለምሳሌ ዙሁር ልክ በ12 ሰዓት noon time ከ10 ደቂቃ በኋላ ዙሁር ገባ። ልጅቷ ዙሁር ከገባ በኋላ አንድ ግማሽ ሰዓት ከዙሁር ከገባ አንድ ግማሽ ሰዓት ያኒ አልሰገደችም፣ ሀይድ መጣባት። እሺ እዚህ ላይ ሁለት ፍርድ አለ፣ ሁለት ሁኩም አለ። አንደኛው ሁኩም ወንጀለኛ አትሆንም። ለምን ወንጀለኛ አትሆንም? ሁሉ ሰው እኮ ወቅቱ ሲገባ ያልሰገደ ወንጀለኛ ነው አይባልም። ልብ በሉ፣ ወንጀለኛ የሚባለው ወቅቱ ሲወጣ ነው። እና ለምሳሌ ዙሁር ግማሽ ሰዓት አሁን ከገባ ግማሽ ሰዓት ሆነዋል። አሁን አንድ ሰዓት ቆይቶ ቢሰግድም ሁለት ሰዓት ቆይቶ ቢሰግድም ወንጀለኛ አይደለም። ለምን? በተለይ ሴቶች በቤት ያላችሁ በፈለጋችሁን ልትሰግዱ ትችላላችሁ። መቼ ነው ወንጀለኛ የምትሆኚው? ዙሁር አልፎ አስር ከገባ ከባድ ወንጀለኛ ነሽ። ስለዚህ እህታችን ዙሁር ለመስገድ ብላ እየተቀራረበች እያሰበች ሀይድ መጣላት፣ ወንጀለኛ አይደለችም። ግን ይህች ሰላት ግን ቀዳ ማውጣት አለባት። ምክንያቱም ጠሃራ እያለች ነው ወቅቱ የገባና ላቡደ አን ተቅዲ ከተጣሃረች በኋላ ይህችን ዙሁር እንዳትረሳት ቀዳ ታወጣታለች ኢንሻአላህ።
ሰላም አለይኩም። እሺ ኡስታዝ፣ የኔ ጥያቄ አንዳንድ ጊዜ በጀማዓ ስንሰግድ ጊዜ ኢማሙ ሱረቱል ፋቲሃ ሲያነብ ጊዜ ከሱ ጋር ነው ማንበብ ያለብን ወይንስ እሱ ልክ ሱረቱል ፋቲሃ ጨርሶ በመሃል ሌላ አያ ሲጀምር ነው የምናነበው? አንደኛው ጥያቄ እሱ ነው። ሁለተኛው ደግሞ ኡስታዝ፣ እኛ ባለንበት እኔ ባለሁበት ሀገር መስጊዱ ስንሰግድ ጊዜ እኔ እንደማውቀው እግር ለእግር አጠባብቀን ትከሻ ለትከሻ አጠባብቀን ነው የምንሰግደው። እዚህ ሀገር ግን ይርቁሃል በምታጠባብቅበት ጊዜ እና ኡስታዝ እዛ ላይ የትኛው ነው ትክክል? ተጠባብቆ መስገድ ወይስ ምንም ችግር የለውም ተራርቆ ቢሰገድም? ወላሁ ያለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ አንደኛው ጥያቄ፣ ሁለት ጥያቄ ሶስት ጥያቄ ስታመጡ አንደኛው ጥያቄ እየጻፍኩ ሁለተኛው ጥያቄ አልሰማውም። እና አንደኛው ጥያቄ ምንድነው ያለችው? ፋቲሃ። ናም ኢማሙ ሱረት አልፋቲሃ ሲጨርስ ነው የምትቀሪው እንጂ ከሱ በፊትና ከሱ ጋር አይቀራም። ትክክለኛው የአገራችን ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው የሚሉ? استقيموا ተራሱ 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 ማለት ድንጋይ በድንጋይ ላይ ጡብ በጡብ ላይ አድርገህ ነው ቤት የሚገነባው አይደለም። ويقول سبحانه وتعالى في سورة الصف إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። ይህ በጦርነት ነው። በጦርነት ሲሆን ልክ ጡብ በጡብ ድንጋይ በድንጋይ አድርገህ አይደለም ቤት የሚገነባ። ልክ እንደዚህ ሆኖ ደግሞ በጦርነት ሰፍ አድርገው ትከሻ ለትከሻ ተጠባብቀው እንትን ወደ ጦርነት ሲገቡ አላህ ደስ ይለዋል። إن الله يحب الذين يقاتلون في سبيله صفا كأنهم بنيان المرصوص። በሰላት ደግሞ እንደዚህ ነው። ልዩነት መኖር የለበትም። ብዙ ልዩነት አይኖረውም። ሲቀርብ ስትቀርበው የሚርቅ ከሆነ ይህ ጃህል ነው። ቀረብ እንጂ ቀረብና ትንሽ በእግሩና በእግርህ የአራት ጣት ብቻ ልዩነት አድርገህ ትከሻው ግን ቢጠባበቅ ጥሩ እንትን ነው። ይህ ነው ትክክለኛው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ ትንሽ ስለ ማግሳት ነው። ሰው ሲያገሳ አንዳንዱ ስናገሳ ማለት ነው አልሐምዱሊላህ የሚል አለ፣ አንዳንዱ ደግሞ አስተግፊሩላህ ይላል፣ አንዳንዱ ደግሞ ዝም ነው የሚባለው። እዚህ ስለ ተከራከርንና ከየት አመጣው ከየት አመጣው የሚል ነገር አለ እና ስናገሳ እንዴት ነው ስለዛ ነገር ማለት ዝም ነው የምንለው ወይስ እንዴት ነው? ስለዛ ለማወቅ ፈልገን ነው። ጀዛከላህ።
እሺ፣ የወረደው ሱና ስታስነጥስ አልሐምዱሊላህ የምትለው እሱ ነው የምናውቀው። ሲያገሳ ግን የወረደው ሱና እጅህ ስታገሳ ወይም ደግሞ ስታዘገንን ነው የሚባለው፣ መዝገነን እንደዚህ ወይም ደግሞ መግሳት፣ በሁለቱ እጅህ በአፍህ ላይ ታስቀምጣለህ። ምክንያቱም መግሳቱ ጥሩ መጥፎ ሽታ ስለሚወጣ ከአፍህ። ሁለተኛው ደግሞ ብለህ ስታዘገን እንደዚህ ደግሞ ያኔ እጅህ በአፍህ ላይ ታስቀምጣለህ። እስከዚህ ድረስ ነው የምናውቀው። የሚባል ዱዓ ምናምን ግን ያለ አይመስለኝም እዚህ ላይ። አልሐምዱሊላህ አስተግፊሩላህ ምናምን ሱብሃንአላህ የሚባለው ነገር እስካሁን ድረስ አልሰማንም ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ አንዳንድ ጊዜ ሀይድ ሲመጣ 4 ቀን ይሆናል፣ አንዳንዴ 5፣ አንዳንድ ጊዜ ደግሞ ይገርማል በ2 ቀንም ያልቃልና በ2 ቀን ያለቀ ጊዜ okay 4 ቀን አለ እያልኩኝ አንድ ቀን ሙሉ ቀኑን ያልፍብኛል ማለት ነው ሳልሰግድ እስከ ማታ ድረስና ሰላት ደግሞ ቀዳ የለውም ሲባል ነው ማውቀውና አሁን ቅድም አንዷ እህቴ እንደጠየቀችው ቀዳ ትያለሽ ብለዋት ነበርና እንዴት ነው ይሄ ነገር ቀዳ አለው ወይ? ያለፈኝን የቀኑ ሙሉ ሰላት ቀዳ ማድረግ ይጠበቅብኛል ወይስ እንዴት ነው ይሄ ነገር እንዲያብራሩልኝ?
እሺ ጥሩ ነው እህቴ፣ በደንብ ከተመለከትሽ ያቺ እህታችን የጠየቀችው እኮ እንዳንቺ አይነት ጥያቄ አይደለም። እሷ ወቅቱ ገብቶ ጠሃራ ነበረች። እዚህ ላይ በጠሃራው ጊዜ መስገድ ነው የነበረባት።
ዋጅቡ መስገድ ነበረባት። ግማሽ ሰዓት አለፈና በጽዳት ነው የነበረችው። ይህ በጽዳት የነበረችው ወቅት ቀዳ ማውጣት አለባት። ምክንያቱም እሷ በሐይድ አይደለም ያሳለፈችው፣ በሐይድ ከዛ በኋላ ግን ለማግስቱ ያለፈው ሰላት በሐይድ ስለሆነ ቀዳ የላትም። ላኪን አንደኛው ቀን ግን ጽዳት እያላት አንድ ግማሽ ገብቶ ወቅቱ ሐይድ መጣባት። ስለዚህ ይህን ሰላት ቀዳ ማውጣት አለባት። ምክንያቱም የደረሰችው ሰላቱ የደረሰችው በጽዳት ነው የደረሰችው። ያንቺ ግን ዑለማዎቹ ምን አሉ መሰለች፣ ጥቂቱ የሐይድ ጊዜ የተወሰነ አይደለም፣ ብዛቱም የተወሰነ አይደለም። አንዳንድ ሴቶች አሉ ሁለት ደም ይመጣና ሐይድ ይመጣል። በሁለት ሶስት ቀን ልትጸዳ ትችላለች። ምንም አይደለም። ከጸዳች ትሰግዳለች፣ ትታጠባለች፣ የፈለጉን ነገር ታደርጋለች። እሺ ሶስት ቀን ጸዳችና አራተኛው ቀን ንጹህ ሆነች። خلاص ታጥባ መስገድ አለባት። በአምስተኛ ቀን መጣ፣ خلاص ሐይድ ሆነች፣ አትሰግድም። በስድስተኛ ቀን ጸዳች፣ ታጥባ መስገድ አለባት። በሰባተኛው ቀን ሄደ፣ ያኔ መጣ እንደገና አትሰግድም። ስለዚህ በመጣ አትሰግድም፣ ከሄደ ትሰግዳለች። ይህ ነገር ግን ለሁሉ ጊዜ አይደለም። የእሷ ዓዳ ስንት ነው? እሷ ታውቃለች። 5 ቀን ነው፣ 6 ቀን ነው። የእሷን ዓዳ እስከሚያልፍ በዚህ አይነት ሲመጣ ታቆማለች፣ ስትጸዳ ደግሞ ትሰግዳለች። ከዛ በኋላ የእሷን ዓዳ ታያለች። 7 ቀን ከሆነ ዓዳ በየወሩ የሚመጣባትና ከእሷ ጋር የሚቆየው ደም 7 ወይ 6 ከሆነ እዚህ ላይ ዓዳዋ ስትደርስ እዚህ ላይ ትቆማለች። ከዛ በኋላ ታያለች። ከቆመ አልሐምዱሊላህ ቆመ፣ በዛ ትጨርሳለች። ከመጣ ግን እስከ 10 ቀን 3 ቀን ብቻ ትጨምርና ከዛ በኋላ ያለው ግን እስቲሓዳ ነው የሚባለው። እስቲሓዳ ማለት ሐይዳ አይደለም፣ የእንትኑ የማህፀን ኢንፌክሽን ሊሆን ይችላል፣ ወይም ከሌላ ቦታ የእንትኑ نزيف ሊሆን ይችላል፣ ወይም ከሌላ ቦታ የመነጨ የበሽታ እንትን ደም ሊሆን ይችላል። ስለዚህ የእሷን ዓዳ ማወቁ በጣም በጣም አስፈላጊ ነው። ከዓዳዋ ዓዳ የእሷን ዓዳ የተለመደ ቀናት ከሱ አልፎ ከቀጠለ ግን 3 4 ቀን ትጨምርና ከዛ በኋላ ግን እስቲሓዳ መሆኑን ታውቃለች ማለት ነው። ስለዚህ እህቴ ምንድነው የምታደርጊው አሁን? በሁለት ቀን አቋረጠ፣ خلاص ታጠቢና ስገዲ። በሶስተኛው ቀን መጣ አትስገጂ። በአራተኛው ቀን ጸዳሽ ስገጂ። እና ይሄ ነው እንግዲህ የሼኻችን ትልቁ ሼኽ መሐመድ ሳልሕ ብን ዑተይሚን ትልቁ የሳውዲ አረቢያ የነበሩ ትልቁ ዓለም ይህ ነገር በጣም ተመራምረው እዚህ ነው የደረሱ። ሁለተኛ ነገር ወላሂ ሹፉ أتعب شيء ይላሉ ሼኽ መሐመድ ሳልሕ ብን ዑተይሚን፣ أصعب شيء هو الدماء። يعني ዑለማዎቹ በጣም የሚያስቸግር ነገር አሉ ከፊቅሆችና ከእንትኑ ከዕልሙ የደም ጉዳይ ነው በጣም የሚያስቸግራቸው ዑለማዎቹ። ለምን? ምክንያቱም የደም ጉዳይ ከዓለሙ የበለጠ ልጅቷ ነው የምታውቀው ራስዋ፣ እሷ በደንብ ታውቃለች። የመጣው ደም ነው ደም አይደለም፣ ሐይድ ነው ሐይድ አይደለም። طيب ለምሳሌ አንዳንድ ሴቶች ምን ይላሉ? ትንሽ ነው የመጣብኝ ቃጠራት እንደዚህ እና ብዛቱ እንዴት ነው የመጣው? መቼ ነው? እንዴት ነው የመጣው? ግማት እንትን አለው ወይ ወፈር ያለ ነው ወይ ወይስ ሌላ አይነት ደም ነው? እነሱ ነው ከዓለሞቹ በላይ የሚያውቁትና ትንሽ ዕልም ወስደው በዕልሙ ተከታትለው እነሱ ሊያደርጉት ይችላል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እኔ ጥያቄ ሰላትን በተመለከተ ነው። ቅድም ሰላት የሚያበልጠው አይ ነው sorry so ኒያ የምናደርገው ሰላት ስንገባ ሰሊ ፈርድ ሰላት ዙህር፣ አስር ይሄን ማለት አይቻልም መሰለኝ። So ኒያችንን እንዴት ነው የምናደርገው? አሁን እኔ ሰላት ወቅት አላህ አክበር ብዬ ነው እንትን የምለው። ያንን በሚሰግድበት ጊዜ ሰላቴ ትክክል መሆን አለመሆኑን እንዴት ነግሩኝ። ጀዛኩሙላህ ኸይር።
እሺ አይዞሽ ዘማም ወላ ዝማን ሰላትሽ ትክክል ነው። ነወይቱ ሰሊ ፈርደ ሰላት الظهر 4 ረክዓ ምናምን ማለት ቢድዓ ነው፣ አይበቃም። እሺ ምን እናርግ? خلاص በልብሽ ስትመጪ ኳስ ጨዋታ እንዳልሆነ፣ ሊጥ መጋገር እንዳልሆነ ይህ ሰላት መሆኑን ብቻ አስታውሺ። ገፋ ቢል ደግሞ ትንሽ ዙሁር ነው ዓስር ነው ለይተሽ ካወቅሽው እሱ ነው ንያው። ለምሳሌ እመጣለሁ እኔ ፈጅር ለመስገድ ስመጣ ፈጅሩ መሆኑን በልቤ ካወቅኩ ቀጥታ አላሁ አክበር ላለሁ ነው። ትንሽ ዑለማዎቹ ኺላፍ ያደረጉበት ምንድነው? ሰላቱ ለይተህ ማወቁ፣ ሰላት ለይተህ ማወቁ ዋጅብ ነው። አክሰር ዑለማ ስትመጣ የምትሰግደው ዙሁር ነው ዓስር ነው ለይተህ ደግሞ በልብህ ነው ለይተህ ካወቅከው خلاص እሱ ነው ንያ። አንዳንድ ዑለማዎች ግን ምን ይላሉ? ራስህ አንተ መጥተህ ዝም ብለህ አላሁ አክበር በል፣ ሰላቱ የሚወስነው ሰላቱ ራሱ ነው አሉ። ተግባባን? አንተ አሁን አላሁ አክበር ስትል የዙሁር ሰላት ዓስር ሊሆን አይችልም፣ የዓስር ሰላት መቅሪብ ሊሆን አይችልም። ራሱ ሰላቱ በቦታውና በጊዜው የመጣ ሰላት እሱ ራሱ ይወስነዋል። አንተ ዝም ብለህ መጥተህ አላሁ አክበር በል። ግን ዋጅብ የሆነው ምንድነው? ዑለማዎቹ በደንብ የተስማሙበት ፈርድ ነው ሱና ነው፣ ግን መለየት አለብህ። ይህ ዑለማዎቹ በሙሉ የተስማሙበት በጣም ፈርድ እንትን ነው። ምክንያቱም ለምሳሌ ስትመጣ የምትሰግደው ፈርድ ነው ወይስ ሱና ነው ወይስ ዊትር ነው ወይስ ዱሃ ነው? እዚህ ላይ ለየት አድርገህ በልብ ማስቀመጡ ጠቅላላ ዑለማዎቹ ዋጅብ ነው አሉ። ላኪን በሰላት ዙሁር፣ ዓስር፣ መግሪብ፣ ዒሻ እዚህ ላይ ግን ዝም ብለህ መጥተህ አላሁ አክበር በል፣ ራሱ መተኪያ የለውም። የሚተካው ነገር ስለሌለ ዙሁሩ አንተ ዙሁር ነው ብለህ ንያ ባታደርግም ራሱ ዙሁር ዙሁር ነው፣ ሌላ ሊተካው ስለማይችል ነው። አይደለም? አሁን እስቲ አሁን ያልኩት ነገር በራስህ አማርኛ አድርጎ ከገባህ ምንድነው ያልኩት አሁን?
አሰላሙ አለይኩም ወራህመቱላህ። እሺ ኡስታዝ ያሉት እንግዲህ ሌላ የሚያነሳ ስላጣሁ ነው፣ እሞክረዋለሁ ኢንሻአላህ። በመጀመሪያ ደረጃ ንያውን ማለቱ አስፈላጊ አይደለም። ንያ በአፍ ማለቱ አይባልም፣ ከሱና የወጣ ነው አንለውም። ሁለተኛ ደረጃ ደግሞ አንድ ሰው ሄዶ ውዱ አድርጎ አሁን ውዱ አድርጌ ወደዛ ስመጣ ያንን ሰላት ልሰግድ እንደሆነ አውቀዋለሁ። ምሳሌ ዙሁር ሰዓት ነው፣ ውዱ አድርጌ መጣሁ፣ ቆምኩኝ እዛ ሰላት ላይ ሱናና ፈርዱን ልለየው እንጂ ዋናው በልቤ ንያ ሱና የምሰግድ ከሆነ ሱናዬን ነው፣ ፈርድ ከሆነ ፈርድ ነው። ግን ዙሁር ብቻ የምሰግድ ከሆነ ያ ራሱ እዛ ጋር መቆሙ በሰዓቱ መቆሙ ወቅቱን መጠበቁና መቆሙ ራሱ ንያ ነው። ወላሂ አዕለም።
ናም እሱ ነው እንግዲህ አንተ ዙሁር ለመስገድ ስትመጣ ዙሁሩ መሆኑን ማስታወሱ ጥሩ ነው። ይህ ዙሁሩ መሆኑን ማስታወሱ ጥሩ ነው። ላኪን ባታስታውሰውም ራሱ ዙሁሩ ዓስር ሊሆን አይችልም፣ ዓስር ወደ መቅሪብ ሊሆን አይችልም። ያው ራሱ ጊዜው ራሱ ወስነዋል። ወላኪን ሱና ነው፣ ፈርድ ነው፣ ዊትር ነው፣ ዱሓ ነው። ይህን ነገር ለይተህ ማወቅን ዋጅብ ነው ብለው ሁሉም የተስማሙበት ነገር ነው እንላለን።
አያ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እና ኢንሻአላህ ኡስታዝ የኔ ጥያቄ የሚሆነው አንድ ኢማም ሰላት በሚያሰግድበት ሰዓት ላይ ማለት ነው፣ ኢማም ሆኖ በሚያሰግድበት ሰዓት ላይ እንደ ድንገት ሆኖ የሚቀመጥ ከሆነ፣ ተቀምጦ የሚያሰግድ ከሆነ ኢማም ነው፣ የሚሰግዱት ከሱን ተከትሎ የሚሰግዱት ሁሉ መቀመጥ አለባቸው ወይስ የለባቸውም የሚለው ነው ኢንሻአላህ። ኢማሙ ቁጭ ብሎ የሚያሰግድ ከሆነ ተከታዮቹም ቁጭ ማለት አለባቸው ወይስ እንዴት ነው?
ነዓም፣ ኢማሙ በችግርና በበሽታ ከሆነ ቁጭ ብሎ የሚያሰግድ ከሆነ ማእሙሞቹም ቁጭ ብሎ መስገድ አለባቸው። ኢማሙ ቁጭ ብሎ የሚሰግድ ከሆነ ሰላቱ ከመጀመሩ በፊት ቁጭ ብሎ የሚሰግድ ከሆነ ኢማም መሆን የለበትም። ተግባባን? ለምሳሌ ቁጭ ብሎ የሚሰግድ ከሆነ ላ ቆሞ መስገድ ያለበት ሰው ኢማም መሆን አለበት። ላኪን ሰላቱ ከጀመረ በኋላ በሽታ መጣበትና ከተቀመጠ ከሱ ጋር ማእሙሞቹ ከሱ ጋር ይቀመጣሉ ማለት ነው። ይህ አንድ ነው። ስለዚህ ኢማሙን መከተል ስላለብን ነው።
ቁጭ ብሎ የሚሰግድ ሰው ኢማም ከመሆን ቆሞ የሚሰግድ ሰው ኢማም መሆን አለበት ነው የምለው።
ሰላም አለይኩም ኡስታዝ። እኔ ጥያቄ ምንድነው፣ በፊት ማለት ነው በጣም ብዙ ጊዜ ሆኖታል እና በዛም ሰዓት የሰማሁት ከኡዱ በኋላ ወደ ሰላት ከመግባት በፊት ሼሁ ሲለው የሰማሁ ማለት ነው። ወደ ሰላት ከመግባት በፊት አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ፣ አሽሀዱ አን ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ፣ አሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ፣ اللهم اجعلني من التوابين اجعلني من المتطهرين، سبحانك اللهم بحمدك أشهد لا إله إلا الله أستغفرك وأتوب إليك። ነወይቱ ሰላት ዙሁር ከሆነ ዙሁር፣ አስር ከሆነ ደግሞ አስር ብሎ ወደ ሰላት መግባት ወደ ጀና የሚያስገባ አጅር አለው ሲል ሰማሁ ማለት ነው። ይህ በፊት ነው ቆይተዋል። እና ይሄ ነገር ያስኩትና ከኡዱ በኋላ ሁሌ እለዋለሁ ማለት ነው። ማለት ወደ ሰላት ከመግባቴ በፊት ይሄ ነገር በቃ አፌ ላይ ተያዘ እና አሁን ሲሉ የሰማሁ ግን ውዱ በቀልብም ዝም ብሎ አድርጎ ሰላቱ የዙሁር ወቅት ከሆነ ዙሁር ነው፣ አስርም ከሆነ ደግሞ አስር ነው እና ብዙ እንትንም አያስፈልግም ሲሉ ስለሰማ ይሄ ነገር ልተወው ወይስ ይጠቅመኛል ልቀጥልበት ወይስ እንዴት ነው? እንዴት ያዩታል? ጀዛከላህ። ሰላም አለይኩም።
እሺ እህታችን እኔ የምልሽ አሁን ስሚኝና በሱ ተከተይ። ምንድነው? أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله تينا اللهم اجعلنا من التوابين واجعلنا من المتطهرين እዛ ቁሚ። ከዛ ቀጥሎ ያለው ዱዓ ምናምን ወይ تصلي فرض صلاة الظهر ይህን ሁሉ ተይና ውዱእ ካደረግሽ በኋላ ደግሞ ይህ ከሰላቱ ጋር ግንኙነት የለውም፣ ከውዱኡ ነው እንጂ ከሰላቱ አይደለም። ልብ በይ፣ ውዱእ አድርገሽ መስጊድ ገብተሽ አይደለም የሚባለው። ቀጥታ ውዱእ ከተጨረሰ እግርሽን ካጠብሽ በኋላ تقولي أشهد أن لا إله إلا الله وأشهد أن محمدا عبده ورسوله أو أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم اجعلنا من التوابين واجعلنا من المتطهرين። ይህ ቀጥታ ከውዱእ ጋር የተያዘ ነው። ትዩና ከዛ በኋላ መስጊድ ገብተሽ የመስጊድ ፋይል ይከፈታል። አሁን እዚህ ላይ ነወይቱ ምናምን ምናምን የሚባል የለው፣ እንደሰማሽው ነው። ኢንሻአላህ በዚህ ተከተሊ ነው ምልሽ። والله أعلم። ወንድሞችና እህቶች ኢንሻአላህ ወልሐምዱሊላህ በሰማነው አላህ ያሰራን እያልኩ በዚህ እለያቸዋለሁ። ናም።
ሰላሙ አለይኩም፣ ጀዛኩሙላሁ ኸይር እድል ስለሰጣችሁኝ። የኔ ጥያቄ ኢማሙ በሚያሰግድበት time አያው ቁርአን የሁለተኛው ሱራ ላይ ማለት ነው ከፋቲሃ በኋላ ሱራው ከጠፋው አያው ከጠፋው ከተከታዮቹ ወንዶቹ ካላወቁትና ሴቶቹም ተከታዮች ካሉና አንዷ ሴት የጠፋውን አያ የምታቅ ከሆነ ድምጿን ከፍ አድርጋ ልትነግረው ትችላለች ወይ የሚለው። ጀዛኩሙላሁ ኸይር።
እሺ፣ በሱረት አልፋቲሃ ከሆነ ሱረት አልፋቲሃ ሩክን ስለሆነ በማንጨብጨብ ልታስረዳው ትችላለች። ሁለተኛ ደግሞ በማንጨብጨብ የማሰማ ከሆነ ያኒ አያው ልትቀጥልለት ትችላለች። ምክንያቱም ሰላቱ አያፈርስም፣ ሰላቱ አያፈርስም፣ ልትቀጥልለት ትችላለች። በተለይ በሱረት አልፋቲሃ ከሆነ ምክንያቱም ሩክን ነው። በሌላ ሱራ ከሆነ ግን እየቀራ ከጠፋው የሚቀጥልለት ሰውም አያስፈልግም። ምክንያቱም አላህ በቁርአን ምንድነው ያለው? ፈቅረኡ ማ ተየሰረ ሚንሁ አው ወቅረኡ ማ ተየሰረ ሚን አልቁርአን ስላለ ሁለት አያ ቀርቶ ቢጠፋበት ይውረድ፣ እሱ ይውረድ፣ በቃ አለጦል ይወርዳል ወደ ርኩዕ፣ ሰላቱ ምንም ነገር አይሆንም። የሱረት አልፋቲሃ ግን ሩክን ስለሆነች ላቡደ ሁሉዋን በደንብ አድርጎ በስነ ስርዓት መቅራት ስላለበት ሴትም ወንድም ቢሞላለት ምንም እንትን የለውም። በሱና ግን እንትኑ በሱራ ግን ያኒ ዝም ብሎ ቢወርድ ይሻላል እሷ ከመቅራትና ድምጿ ከመሰማት እንደዚህ። ምክንያቱም አስለን ሱራ መጀመሪያ ሱና ነው። ሱራ መቅራት መጀመሪያ ሱና ነው። ሁለተኛ ነገር ደግሞ ግዴታ አይደለም 10 አያ 30 አያ መቅራቱ። ለምሳሌ بسم الله الرحمن الرحيم قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ጠፋኝ፣ ዝም ብዬ ወርዳለሁ። ግዴታ አይደለም መሙላቱ እንደዚህ። እሺ፣ ይህ መጨረሻ ጥያቄ ነበር። والله أعلم። ወንድሞቼና እህቶቼ ወልሐምዱሊላህ በሰማነው አላህ ያሰራን እያልኩ በዚህ እለያቸዋለሁ። ናም።